እኔ እንኳን እንደ ምስክርነት ስናገር የተለያዩ መንግስታትን በማሳልፍበት ጊዜ እየተነሳ በምጮበት አንተ ደግሞ እንደዚህ ምን ታበዛዋለህ የማይሆን ነገር ይሉኝ ነበር። እንግዲህ ትንሽ ምስክሮች ይኖሩኛል እዚህ እና መጽሐፉ ያለውን ተናገርኩኝ፣ እግዚአብሔር አድርጉት ያለውን ለፈለግኩኝ እንጂ አድራጊ ነኝ ብዬ እኔ ለእናንተ አርአያና ምሳሌ ሆኜ የምናገረው አይደለም። የምችለውን ያህል ግን እፍጨረጨራለሁ። እምቢ ካላለኝ በስተቀር የምተወው ነገር የለኝም። በምንችለው አቅም እግዚአብሔር ይርዳን። እግዚአብሔር አቅም ይስጠን። እግዚአብሔር ጉልበት ይስጠን። ሰይጣንን ድል ይንሳልን። ኃይል ያለው ስልጣን ያለው ሁሉም ማድረግ የሚችል አምላክ አቅም ለሌለው ኃይል ለሌለው መስቀል ለሚያባረው ጸበል ለሚያስጮኸው ጋኔን አሳልፎ አይስጠን። በአባቶቻችን ፋንታ ተተክተን ሃይማኖታችንን ከማስነጠቅ ስነ ምግባራችንን ከማበላሸት ስርዓተ ቤተ ክርስቲያናችንን ከማፍረስ እግዚአብሔር ያድነን። ከተከበብነው መከበብ ብዙ ነገር እየመጣልኝ ሄደ። ብዙ ነገር ያናግራል። አዎ የተከበብነው ነገር አለ። አዎ እያዋረድን ነው። ሃይማኖታችን መሳቂያ መሳለቂያ እየሆን ነው። አዎ ተሰደን ከማሰደብ እውነተኛውን አምላካችን እምነታችን ከማስነቀፍ እግዚአብሔር ያድነን። ቤተክርስቲያናችንና አባቶቻችን እግዚአብሔር ያኖርልን ብዬ ወደ መጨረሻው አንድ ከወንጌል ውስጥ አንድ ወረወር ባለሁ። አኮ ዘንሰምዕ ባሕቲቱ አላ ንግበር በከመ ሰማዕነ ከመ ይፍረይ ላዕሌነ ፍሬ ሠናይ ህየንተ አሐዱ 30 ወ60 ወ100። ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። አኮ ዘንሰምዕ ባሕቲቱ አላ ንግበር በከመ ሰማዕነ።
ቀደም ሲል በሰንበት ትምህርት ቤታችን የነበሩ የስራ አመራር አባላት ኮሚቴው ራሱ የስራ አስኪያጅ ኮሚቴ ነበር የሚባለው እና በተለይ 80ዎቹ ውስጥ ከወሰኗቸው ወይም ከሚወስኗቸው ውሳኔዎች መካከል በጣም የሚያስደንቁ፣ ዘና የሚያደርጉ፣ የሚያስቁ፣ እንደዚህም አይነት ውሳኔ ይወሰን ነበር እንዴ ብለው ሊያነጋግሩ የሚችሉ አንድ አራት ውሳኔዎችን በቀጥታ አነብላችኋለሁ። ሰንበት ትምህርት ቤቱ 80ዎቹ ውስጥ የነበሩ የስራ አመራር አባላት ቅድም ቀሲስ ጌጡ ጠቅሷቸዋል። አንዳንዶቹ ያን ጊዜ ጋሼ እንላቸው የነበሩ አሁን ቀሲስ ተብለዋል። በውጪም በአገር ውስጥም ያሉ በጣም ትልልቅ ደረጃ ላይ የደረሱ ወንድሞችና እህቶች ነበሩ። እነዛን አራት ውሳኔዎች ላንብብላችሁና እንዴት ተጨንቀው ይወስኑ እንደነበረ ለማሳየት ያህል፣ በመጀመሪያ በ1981 ዓመተ ምህረት ሰንበት ትምህርት ቤቱ ዓመታዊ በዓሉን በ82 25ኛውን ዓመታዊ በዓል ሊያከብር ሲል ስራ አመራሩ ወይም ስራ አስኪያጅ ኮሚቴው ወደ 14 የሚጠጉ አባላት ተመርጠው የመጀመሪያውን ስብሰባ ሲያደርጉ የመጀመሪያው ውሳኔ ዓመታዊ በዓሉን በተመለከተ ነበር። ልክ እንደዚህ ዓመታዊ በዓል ለማክበር ተጨንቀው በመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት የስራ አመራር ኮሚቴ በማህበሩ ጽሕፈት ቤት አጠር ያለ ስብሰባ ሐሙስ በ4/12/81 አካሂዶ ነበር። በስብሰባው ወቅት የተነጋገረባቸው ፍሬ ሀሳቦች በፊታችን ባሉት ሳምንታት ስለሚካሄደው የማህበሩ ዓመታዊ በዓል ዝግጅት ላይ ነበር። በስብሰባው ወቅት እንደተገለጸው የፊታችን ነሐሴ 28 እሁድና ጳጉሜ 5 እሁድ፣ በሁለቱ እሁዶች ማለት ነው፣ ስለ ማህበሩ አጠቃላይ ሁኔታ በሴሚናር መልክ ለማህበሩ ቋሚ መደበኛ አባላትና ጥሪ ለተደረገላቸው ብቻ እንደሚሰጥ ታውቋል። በእነዚህ የሴሚናር ቀናቶች አስተማሪዎች ከነ ርዕሳቸው የተመደቡ ሲሆን በወጣው ፕሮግራም መሰረት ለነሐሴ 28 የሚጋበዙ አስተማሪዎች አንደኛ ጋሽ ሙሉጌታ አባይ የትምህርቱ ርዕስ ቅዱስ ጋብቻ፣ ሁለተኛ ቀሲስ ታዬ ብርሃን የትምህርቱ ርዕስ ክርስቲያናዊ ስነ ምግባር ሲሆን ለሚሰጠው ትምህርት ማለትም በ28/12/81 ተጠባባቂ የሆኑ ዘንድ ቀሲስ መንግስቱ ተመድበዋል። የሚቀጥለው ቀን ደግሞ ማለትም ጳጉሜ 5 በ81 ዓመተ ምህረት የሚሰጠው ሴሚናር ትንሽ ለየት ያለ ይሆናል። ማለትም በማህበሩ ውስጥ የድሮውን አምደ ሃይማኖት ገጽታ የሚያሳይ የክር ቅጂ ስለተገኘ ሴሚናሩ በክሩ እየተደገፈ በወንድማችን በጋሽ ጌታቸው እንዲሰጥ የተወሰነ ሲሆን ይላል። ጋሽ ጌታቸው አሁን ፊት ለፊታችን ለምናየው ቀሲስ ጌታቸው የአንድ ቤተክርስቲያን አስተዳዳሪ ሆነዋል። ያን ጊዜ ድቁናቸውን በሰንበት ትምህርት ቤቱ አንጠቀምበትም። ዲያቆን እገሌ ሳይሆን የምንለው ጋሼ እያልን ነበር የምንጠራቸው እና እሱን ለመጥቀስ ነው። ክር ስለተገኘ የድሮውን የሰንበት ቤት ታሪክ የሚያነሳ እሱን ጋሽ ጌታቸው ክሩን እያየ የዕለቱን ሴሚናር እንዲመራ የመግቢያ ሰዓትና የአስተማሪዎቹ መገኛ ሰዓትም አብሮ ተወስኗል ይላል። በዚህ መሰረት የሴሚናሩ ተካፋዮች በዕለቱ 7 ሰዓት እንዲገኙ ሲሆን አስተማሪዎቹ ደግሞ 7 ሰዓት ከ30 ላይ እንዲገኙ ተወስኗል። በተጨማሪም ይሄ የስራ አመራር ኮሚቴ የማህበሩ 25ኛ ዓመታዊ በዓል በሚከናወንበት ወቅት ሴሚናሩ በሚሰጥበትም ወቅት ከትውልድ ትውልድ ይተላለፍ ዘንድ በዕለቱ የካሴት ክርና የካሜራ ዝግጅት ቢደረግ መልካም መሆኑን ተገንዝቦ እንዲታሰብበት አድርጓል ይላል። ያን ጊዜ በድምፅ እንዲቀዳ ካሴት እንዲዘጋጅና የፎቶ ካሜራ እንዲፈልግ በየመንደሩ ወስኗል። ዛሬ ግን እግዚአብሔር ይመስገን ይኸው በቪዲዮ እየተቀረጸ ነው ማለት ነው እና ያን ጊዜ እንዲህ አይነት ውሳኔ ተወስኖ ነበር። ሁለተኛው ውሳኔ አባላትን ከሰንበት ትምህርት ቤት መርሃ ግብር ውጪ እንዴት ይቆጣጠሩ እንደነበረ የሚያሳይ ነው። ስራ አመራሩ ቃለ ጉባኤው ስምንተኛ ቃለ ጉባኤ ነው። በ81 ዓመተ ምህረት ነው። ዕለቱ ነሐሴ 13 81 ዓመተ ምህረት ይላል። የተገኙ አባላት ስም ዝርዝር ብርሃኑ ጎበና፣ ኃይለ መለኮት ገብረ መስቀል፣ ደመቀ ማሞ፣ አብይ ውድነ፣ ማስረሻ አፈወርቅ፣ ምትኳ በራ፣ ዘውዱ ስዩም፣ አሌ ወርቅ ማሞና ቅድስት መጻቃል ይላል። ሁሉም ፈርመዋል ከቅድስት መጻቃል በስተቀር ይላል አጀንዳው። ሰባት አጀንዳዎች ታይተዋል። ከሰባቱ ሰባተኛውን ነው ማነበው። የመጨረሻው ደግሞ ይላል እንደወረደ ነው ማነበው። የመጨረሻው ደግሞ በሚቀጥለው ሳምንት ማለትም በ20/12/81 ለሚቀርበው የአባላቶች አስተያየት ምላሽ ይገኝ ዘንድ ለህመምተኞች እንዴት መጠየቅ እንደሚቻልና በቅዳሴ ሰዓት ስለሚያወሩ የማህበሩ አባላት የቀረቡት ሁለት አስተያየቶች ኮሚቴው ከመረመረ በኋላ ምላሾቻቸውን በምክር መልክ እንዲቀርቡ ተወስኗል ይላል። እንግዲህ የሰንበት ትምህርት ቤቱ ወጣቶች ከሰንበት ቤቱ መርሃ ግብር ውጪ በቅዳሴ ሰዓትም የሰንበት ትምህርት ቤቱ አመራር ይከታተሏቸው ነበር። ቅዳሴ ላይ እያወሩ ያስቸግሩ ሰዎች ነበሩ። አስተያየት ተጽፎባቸዋል። እነዚህን ጠርቶ ስለማነጋገር ይላል። ምናልባት ዛሬ የሚያስቸግረን በሰንበት ትምህርት ቤቱ ውስጥ አባላት ሆነው ቅዳሴ እያስቀደሱ የሚያወሩ አባላት ችግር ሳይሆን ምናልባትም ቅዳሴ ላይ የማይገኙ አባላት ሊሆን ይችላል። ያን ጊዜ ግን ሁሉም ያስቀድሳል። ከሰንበት ትምህርት ቤቱ መርሃ ግብር ውጪ ቅዳሴ ላይ የጽጌ ማህሌት አዳር ላይ ሁሉ ቁጥጥር ነበረና ሰንበት ትምህርት ቤቱ በተለይ ስራ አመራሩ እስከ ታች ድረስ ሁሉንም ነገር ይመለከት እንደነበረ የሚያሳይ ነው። ሶስተኛው ቃለ ጉባኤ 16ኛ ቃለ ጉባኤ 82 ዓመተ ምህረት ነው። የእርዳታ ሙከራም ያደርግ ነበር ለመርዳት ማለት ነው እና ጥላሁን ዋቅጅራ፣ ኃይለ መለኮት ገብረ መስቀል፣ አብዩ ውድነህ፣ ምትኳ በራ፣ ዘውዱ ስዩም፣ ማስረሻ አፈወርቅ፣ ብርሃኑ ጎበና፣ ብሩክታዊት መጻቃል፣ ጎይቶም ገብረ እግዚ፣ አሊ ወርቅ ማሞ፣ ደመቀ ማሞ እነዚህ ተገኝተዋል። ሁሉም ፈርመዋል። አራት አጀንዳዎች ታይተዋል። ከአራቱ አንዱ የሰንበት ትምህርት ቤታችን አባል ስሟን ለጊዜው በአውደ ምሕረት ላይ ማሰማት አልፈለግኩም። የሰንበት ትምህርት ቤታችን አባል እገሊት የተባለች ከእናቷ ጋር ስትኖር እኒሁ እናቷ ከዚህ ዓለም በሞት በመለየታቸው ሌላ እርዳታና ዘመድ የሌላት መሆኑን በመግለጽ እርዳታ እንዲደረግላት ከበጎ አድራጎት ኮሚቴው በቀረበው ማመልከቻ ላይ ውይይት ከተደረገ በኋላ የማህበሩን አቅም በማገናዘብ ከሂሳብ ክፍል ብር 50 ወጪ ሆኖ እንዲሰጣት ተወስኗል ይላል። እንግዲህ አንዲት እህት እናቷ አርፈው መረዳት ስላለባት ተብሎ 50 ብር በ81 ዓመተ ምህረት እንደ ትልቅ እርዳታ ተቆጥሮ ሰንበት ትምህርት ቤቱ የረዳበት ቃለ ጉባኤ ነበር። በጣም የሚገርመው ቃለ ጉባኤ ደግሞ የፋይል ዝርክርክነትን ለመቅረፍ የተወሰነው ውሳኔ ነው። ፋይል በየቦታው እየተዝረከረከ ተቸግረናል እና ምን እናድርግ ተብሎ አሁን ወደ ሰንበት ቤት ጎራ ብንል መላከ ሰላም አይተውታል። እንደ መጀመሪያ ላይ አቀባበል እንደተደረገላቸው ከሰንበት ቤቱ ጋር እንደተነጋገሩም ሰምቻለሁ። እንኳን አይደለም የኮሚቴ የጸሐፊው የሂሳብ ሹም ምናምን እንደዚህ የተባለ ፋይል አላቸው። ፋይል የሚያስቀምጡበት የፋይል መያዣ file cabinet የምንለው ራሱን የቻለ ቁም ሳጥን አለ። ድሮ ግን በጣም አስቸጋሪ ነበርና ምድባት አሉ። ድሮ ክለባት ነበር የሚባሉት። በእግር ኳስ ጨዋታ ወጣቶቹ ከየሰንበት ቤቱ ያፈገፈጉበት ወቅት ስለነበረ ያንን ለማጥፋት የሰላም ክለብ፣ የእምነት ክለብ እየተባለ በሰንበት ቤቱ ውስጥ በ group እየተከፋፈሉ ከሰንበት ቤቱ መርሃ ግብር በኋላ ኳስ ጨዋታ ሁሉ ይደረግ ነበር እዚህ ሜዳ ላይ ማለት ነው። እና ሁሉም ሰንበት ትምህርት ቤት በሶስቱም ክፍል ተከፋፍለው ኳስም ይደግፉ ነበር። ኳሱ ከመጀመሩ በፊት ግን ትምህርት ይሰጣል፣ ለኳሱ ብለው ስለሚመጡ ማለት ነው። ትምህርቱ ከተሰጠ በኋላ መጨረሻ ላይ ኳስ ጨዋታው እንደውም መረብ ነበር፣ ታኬታ ነበር፣ ማሊያ ነበር እስከ ቅርብ ጊዜ ድረስ ማለት ነው። እና በዛ ምክንያት የሰንበት ቤቱ አባላት ለሶስት ተከፍለው መርሃ ግብር ያዘጋጁ ነበር። እነዚህ ሶስት ክፍሎች የፋይል መያዣ ቦታ እና ፋይል መያዣ አጥተው ስለነበረ ስራ አመራሩ ተሰብስቦ ስራ አስኪያጅ ኮሚቴ ነው የሚባለው ያኔ በ81 ዓመተ ምህረት ሐምሌ 29 ቀን አራት ስድስት አጀንዳዎችን አይቷል። እነዚህ ከስድስቱ አጀንዳዎች አምስተኛው የፋይል እጥረትን ለመቅረፍ የታየው አጀንዳ ነበረ። ይህንን በተመለከተ የተጻፈውን አነብና አጠቃልላለሁ። እንደዚህ ነው የሚለው። አምስተኛ፣ የፋይል አያያዝን በሚመለከት ይህ የስራ አመራር ኮሚቴ በፋይል መዝረክረክ ምክንያት የሚመጣውን ችግር ተገንዝቦ ለእያንዳንዱ ንዑሳን ኮሚቴና ለክለባቱ የፋይል ማስቀመጫ የሚዘጋጅበትን መንገድ ቀይሷል። ተጨንቆ ነው እንግዲህ ቀይሷል አለና ይኸውም ለእያንዳንዱ ንዑሳን ኮሚቴዎችና ክለባት ፋይል መያዣ ይረዱ ዘንድ የሳሙና ካርቶኖች በግምት ከ35 ሳንቲም እስከ 50 ሳንቲም ተገዝተው እንዲያገለግሉ የታሰበ ሲሆን ይላል። ያ የሳሙና ካርቶን እሽጉ ቢሸጥባቸው ማለት ነው። አሁን ካርቶኑን እናውቀዋለን፣ እነ ኦሞ ሪያል ነው ምናምን የሚባሉ ካርቶኖች እና እነዛ ካርቶኖች እንዲገዙና ከ35 ሳንቲም እስከ 50 ሳንቲም ድረስ፣ ከዛ በላይ ከሆኑ ራሱ አይገዙም። ከ35 እስከ 50 ሳንቲም ኮሚቴዎች አሉ። ትምህርት ክፍል አለ፣ መዝሙር ክፍል አለ፣ ሙያ አገልግሎት ክፍል አለ። ወደ አምስት ስድስት ኮሚቴ አለ፣ ስድስት ካርቶን አለ። ሶስት ክለባት አሉ፣ ስድስትና ሶስት ወደ ዘጠኝ ካርቶን። ስለዚህ ከ50 ሳንቲም ማለፍ የለበትም። ቢቻል 35 እና 40፣ 45 ሳንቲም መገዛት አለበት የሚል ማስጠንቀቂያም ነው እና ካርቶኖቹ ከ35 እስከ 50 ሳንቲም ተገዝተው እንዲያገለግሉ የታሰበ ሲሆን ይህ ሁኔታ እንደውም ለካርቶኖቹ ልዩ ዚፕና ቁልፍ ተዘጋጅቶላቸው ይላል። ካርቶን ላይ ዚፕ እንዴት እንደሚገባ ይህ ትውልድ ላይገባው ይችላል። ያን ጊዜ ግን እነሱ አጥንተው ነው አዘጋጅተው ነው እና ለካርቶኖቹ ልዩ ዚፕና ቁልፍ ተዘጋጅቶላቸው ልክ እንደ ሳጥን እንደሚጠቀሙ ሀሳብ ቀርቦ ስለዚህ ለዚህ የፋይል መዝረክረክ ይረዳ ዘንድ አፋጣኝ እርምጃ ለመውሰድ ስለተፈለገ ለወጪው ሲባል የካርቶኑ መገዛት ወሳኝ መሆኑን ኮሚቴው አውቆ ካርቶኖቹ በቅርቡ እንዲገዙ ተወስኗል ይላል እና የቀድሞ የስራ አስፈጻሚ አባላት ቃለ ጉባኤዎቻቸውን ስንመለከት እጅግ በጣም የሚገራርሙና የሚያሳዝኑ ጭንቀታቸውንም በተመለከተ ማለት ነው ውሳኔዎችን ያሳልፉ ነበር። የአሁኖቹን ደግሞ በሚቀጥለው እናያቸዋለን። የዛ ሰው ይበለን። እግዚአብሔር ይስጥልኝ።
አቶ ከፍ ያለው ወዳጄ፣ አቶ ከፍ ያለው ወዳጄ፣ አቶ እንግዲህ እነዚህ ስምንት የነዳያን ልጆች አሉ። ትምህርታቸው ሙሉ ወጪውን በመሸፈን ሰንበት ትምህርት የሚያስተምራቸው በምዕመናን እገዛ እየተበረከተ ያለው ስጦታ የብርድ ልብስ ስጦታ ነው። ወይዘሮ አይቼሽ ዘልይ፣ ወይዘሮ አይቼሽ፣ ወይዘሮ አይቼሽ።
ሃሌሉያ ሃሌ ሃሌሉያ ሃሌሉያ።
ምነው ማምዬ መኩሪያ መድመቂያዬ፣ ምነው ቆዝመሻል? በሀሳብ ተውጠሽ ወደ ሩቅ መጥቀሻል።
የነገን እያሰብኩ ለእናንተ ተጨነቅኩ። ለትምህርት ስትፈጥኑ፣ መዝሙር ስታጠኑ፣ በመልካም ምግባር እንዲያ ስትደምቁ፣ በእውቀት ስትመጥቁ፣ አገር ለመረከብ በጥበብ ለማበብ ሩቅ ስታልሙ፣ ሌት ተቀን ስትደክሙ፣ ልቤ ይደሰታል፣ መንፈሴ ይረካል።
ሲመጡ ካስኳላ አይሄዱም ከሌላ። በመካከላቸው ልዩነት ርቆ፣ የፍቅር ብርሃን ሳይጠልቅ ፈንጥቆ፣ እምነት ስነ ምግባር ልቦናቸው ታጥቆ፣ በተመስጦ ሆነው እንዲህ ሲያጠኑ፣ በጥበብ ሲካኑ፣ የነገ መሰረት በቤትሽ ሲጥሉ፣ አታይም አታይም እማማ በደጁ ሲተጉ ለማወቅ ሲጓጉ።
ኑ ልጆቼ፣ ኑ ልጆቼ፣ ቃል ኪዳን ከባድ ነው የህሊና ዕዳ፣ ለማይተገብሩት ፍጹም የሚጎዳ። ስለዚህ ልጆቼ እንደውም ፉከራ የአንደበታችሁ ቃል ይለወጥ በስራ፣ ተግባር በንግግር ተዛምዶ፣ ክፋት ከክህደት ተለውጦ፣ ትህትና ፍቅር ለብሳችሁ፣ ታማኝነትን አንግባችሁ፣ በቤት በእህት በወንድም፣ በሰፈር በአብሮ አደግ፣ በትምህርት ቤት በስራ ስፍራ ስማችሁ በመልካም እንዲጠራ፣ በሁሉ አርአያ እንድትሆኑ ይህ ነው የእኔ ምኞቴ፣ የሌት ተቀን ጭንቀቴ። እዚህ ያለው ትጋታችሁ ሲተገበር በሕይወታችሁ፣ አገር ወገንን ስትጠቅሙ፣ እድገት ልማት ስታልሙ፣ ለሰላም ዘብ ስትቆሙ፣ ያኔ ጭንቀት ይርቃል፣ ሐሴት በልቤ ይነግሳል። ታዲያ ያኔ ነው ሀሳብ ማቆመው፣ ሐዘን ከኔ ርቆ ፊቴን የማፈካው። ኑ ልጆቼ ኑ።
እንግዲህ በውጭ ያሉ የአምደ ሃይማኖት ሰንበት ትምህርት ቤት አባላት የእንኳን አደረሳችሁ መልእክት አስተላልፈዋል። በየቦታው ነው የሚገኙት አባላቱ። እንደውም አንዳንድ ሰዎች በሚገርም ሁኔታ አሁን እስከ ሜክሲኮ ድረስ፣ ሜክሲኮ የሚባል ሀገር፣ ግሪክ፣ የተለመዱ የአውሮፓና የአሜሪካ ሀገሮች ያው በአብዛኛው ይገኛሉ። በየወቅቱ እየተገናኙ ስለ ሰንበት ትምህርት ቤቱ እንቅስቃሴዎች ይወያያሉ። ከስልክ መልእክቶች ባሻገር ደግሞ ከአውስትራሊያ ደብዳቤ ተልኳል። እንኳን አደረሳችሁ የሚል ሆኖ በአገልግሎታችን እንድንበረታ የሚያሳስብ እህታችን የዓለምወርቅ ከተማ ነች የላከችው ደብዳቤ አለ። እህታችን ታነብልናለች።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት አምላክ እግዚአብሔር ሆይ መልሰን፣ ፊትህንም አብራ፣ እኛም እንድናለን። ዛሬ በዚህ በግቢ ገብርኤል በተለይም ደግሞ በአምደ ሃይማኖት ቅዱስ ገብርኤል ሰንበት ትምህርት ቤት ጽሕፈት ቤት ከ17 ዓመታት በኋላ ይህንን ጽሑፍ ወይም መልእክት እንድጽፍ ላበቃኝ አምላኬ ለእናቴ ለድንግል ማርያም ቃለ እግዚአብሔርን መግቦ ከብዙ ነገር ሁሉ ጠብቆ በዚህ ማህበር ላሳደገኝ ለመልአኩ ቅዱስ ገብርኤል ክብር ምስጋና ይድረሰው።
ጌታችን መድኃኒታችን ክብር ምስጋና ይግባውና በእናቱ ጀርባ ሆኖ ሲሰደድ ይሄ መሰደዱ በኋላ ጊዜ ዲያብሎስን የሚያሳድድ ስደት ነው። ዲያብሎስን ከመንበሩ የሚያሳድድ፣ የተሳደደውን የሰው ልጅ አዳምና ልጆቹን ሁሉ ወደ ቀደመ መንበራቸው ቦታቸው የሚመልስ ስደት ነው። ለዚህ ታዲያ አበባው ስደቱ ነው። ኋላ ፍጻሜው በመስቀል ነው የሚጠናቀቀው። በመውደቅ ነው መጣል። እሱ ተሰቅሎ ነው ዲያብሎስን የሰቀለልን። እሱ ሙቶ ነው ዲያብሎስን የገደለልን። እና በመሞት ማሸነፍ ነው የክርስትናው ስትራቴጂ። በመሰደድ ማሳደድ፣ በመውደቅ መጣል። ይሄ ነው እኛ የምንመራው ክርስቶሳውያን፣ እኛ ክርስቲያኖች የምንመራው ይሄንን የምንከተል ማለት ነው። ጌታችን ነው የምንመስለው።